እኔ በካሴት በጣም ብዙ ዘፈኖች አዳምጫለሁ። በጣም ቤትም ደግሞ ይገዛ ነበር ካሴት። ለበዓል አንድ ካሴት አንድ ዶሮ ነው አብሮ ለበዓል ነበር የሚወጣው። Cover ኡ ላይ ያሉትን ደራሲዎቹን፣ ማን ነው ገጣሚው፣ ዜማው፣ አቀናባሪው ምናምን በደንብ ነው የማየው እና ዘፈናቸውን ሁሉ እጽፍ ነበር። እኔ በብዛት የዘጠናዎቹ ላይ ያሉትን እንትኖች ነው የማገኛቸው በካሴት የነበረው ያኔ።
ግጥሞቹን ያትሙ ነበር አይደል? አንዳንዶቹ ስራ ያቀሉልሃል።
ግጥሞቹ አንድ ሁለት ግጥሞች አዎ ይታተማሉ። እሱን በደንብ ሸምድጄ ብዙ የትምህርት ደብተሬ ላይ እንደውም ከጀርባ የዘፈን ግጥሞች።
የተወደዳችሁ አድማጮች፣ በቅዳሜ ጨዋታ የእንግዳ ዝግጅታችን በአጭር ጊዜ ውስጥ ታዋቂነትን ካተረፉ ወጣት ዘፋኞች መካከል ድምፃዊ ዳዊት ጽጌ በመድረክ ላይ የተጫወታቸውና ለ2018 አዲስ ዓመት ስጦታ በማለት ለአድማጭ ካቀረባቸው የተመራረጡ ሙዚቃዎች ጋር ተዋስቶ በሚቀርበው ጨዋታ ነገ መስከረም 10 2018 ዓ.ም ከቀኑ በ9 ሰዓትና በድጋሚ እሁድ መስከረም 11 2018 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።